በእጁ በትር ነበረችው። በላይዋ በጸለየ ጊዜ በቀለችና አበበችና አፈራችና እነዚያ ወታደሮች ተርበው የሚበሉት እንጀራ ባጡ ጊዜ ቅዱስ ክርስቶፎሮስ ጸለየ። በእነርሱ ዘንድ እንጀራ በዝቶ ተትረፈረፈ። እጅግም አድንቀው በክብር ባለቤት በሆነው በጌታችን በኢየሱስ ክርስቶስ አመኑ። አንጾኪያም ደርሰው በሊቀ ጳጳስ አባ ጳውሎስ መረ ጊዜ እጅግ መልከ መልካም የሆኑ ሁለት አመንዝራ ሴቶችን ወደ እርሱ ሰደደ። እነርሳቸውም እንደሚያሳስቱትና በኃጢአት እንደሚጥሉት አስበዋልና፣ እርሱ ግን ገሰጻቸው፣ አስተማራቸው። በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በደማቸው ምስክር ሆኑ። እንዲያውም
ብሎ ከአለቆች፣ ከስልጣናት፣ በዚህ ዓለም ላይ ከሚኖሩ መናፍስት አሰራሮች ከሰይጣን ጋር እንደሆነ ቁጭ አድርጎ ያሳየናል። ሰሜን ኢትዮጵያ ላይ አሁናዊ ያለው ሁኔታ ስንመለከት እንግዲህ በስጋ ጦርነት ያለበት ምድር ሆኗል። ቅድም እንዳልከው ምንድን ነው ቢባል ወንጌል ስላልገባ
እጅ የክርስትና ጥምቀትን ተጠመቀ ይላል። ወደ ንጉሱም ፊት በደረሱ ጊዜ ንጉሱ ዳኪዎስ ሊያስፈራራውና ሊሸነግለው በጀመረ
ሲገባ ወንጌል ሰዎችን ባለጸጎች ያደርጋል። ወንጌል ሲገባ የሰዎችን ነገር ይለውጣል፣ አስተሳሰባቸውን ይቀይራል። ወንጌል የማይለውጠው ነገር የለም። ከኔ ከራሴ ስነሳ ወንጌል ቋንቋዬን ሁሉ የለወጠው ብዬ እናገራለሁ። ብዙ ጊዜ ንግግሬን ሁሉ የቀየረው እና ወንጌል የገባው ሰው ይለወጣል። ስለዚህ ሰሜን ኢትዮጵያ ላይ ማድረግ ያለብን ነገር ምንድን ነው ብዬ ሳስብ ወንጌል ነው መስበክ ያለው።
ተገናኝቶብኛል። ለምን አሁን ወደ 88 የሚሆኑ መርጌቶች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለው ማህተም ተደርጎ ከአንድ ሚኒስትሪ ደብዳቤ ተልኳል። እኔ ጋር ስም ዝርዝራቸው ጭምር ማለት ነው። እነዛ ስልጠና እንድንሰጣቸው ማለት ነው። ላነሳው የምፈልገው ነገር ምንድን ነው? ወንጌላውያን አማኞች ጥሩ ልብና ትሑታን እንደሆኑ አምናለሁ። ቅኖች እንደሆኑ አምናለሁ። ስለዚህ ወንጌላውያን ወረድ ብለው እስካለንበት ድረስ ወንጌል እንዲሰራ የሚፈልጉ በተለይ በተለይ በሰሜኑ ምድር ላይ ወንጌል ይሰራ፣ ከእናንተ ጎን መቆም እንፈልጋለን የሚሉ ሰዎች መዝሙር አትዘምርም ይላል። ካባ ለብሶ ለምን ማተብ አላወለክም ይላል። ከማተብ ጋር ነው አይኑ ያለው፣ ከካባ ጋር ነው አይኑ ያለው። እኔ ደግሞ ህይወት ላይ ነው እየሰራው ያለው። ስለዚህ ወደፊት ፓስተርዬ በጣም ብዙ የሆኑ ነገሮችን ብዬ ስለማምን በዚህ እንለፈው ብዬ አስባለሁ።
አዎ፣ በጣም ጥሩ። እኔ እንግዲህ ያለኝንም ሀሳብ ትንሽ ጨምር አድርጌ ግን አንተን አሁንም አልለቅህም። ከዚህ ከተሐድሶ ጋር በተያያዘ ማነሳው ነገር ይኖረኛል። በእርግጥ ተሐድሶ መጽሐፍ ቅዱሳዊ ነው። ስለዚህ እንዲያው ከታላቁ ተልእኮ አንጻር ሳይሆን አብዛኛው የተሐድሶ አገልግሎት አንተንም ጭምር አሁን እነግርሃለሁ፣ አንተንም ስለአንተም አወራለሁ። የተሐድሶ አገልግሎት አብዛኛው የኦርቶዶክስን ቤተክርስቲያን ስም የማጠልሸት፣ ስሟን የሆነ ጥላሸት የመቀባት እንጂ ቅድም ካልኩት ማቴዎስ 28:19 ቁምስና ደግሞ ጵጵስና ካህን ስለነበሩ እዚህ ሲመጡ ይሄ ጥሪ ደርሷቸው የዚህ ጥሪ ተካፋዮች ነው ሊያገለግሉ ይችላሉ ወይ ነው። ሁለተኛ ለምንድን ነው ተሐድሶ ከዚህ ከታላቁ ተልእኮ ዓላማ የማያገለግለው? ለምን ነው ከኦርቶዶክስ ቤተክርስቲያን ትከሻ ላይ የማይወርድ የሚል ጥያቄ ላነሳ ፈልጌ።
እንግዲህ ተሐድሶ ላይ ችግር አለ። ይሄንንም መቼም ራሳችንንም ችግር አለብን እናስተካክል ብለን መመካከሩ በጣም ወሳኝ ስለሆነ አሁን በመጽሐፍ ቅዱስ ውስጥ ያለው ተሐድሶና እናንተ የምትሰሩት
ካያ ያለው የታላቁ ተልእኮ አገልግሎት አይደለም አብዛኛው በእነዚህ ሰዎች እና ምንድን ነው ቢባል ጥሪ የላቸውም የሚል ግምት ይኖረኛል። የራሴ ነው ይሄ የራሴ ግምት ነው። ስለዚህ አንደኛ እነዚህ ሰዎች ጥሪ ያላቸው ወይ እዛ ስለተማሩ በቆሎ ትምህርት
ኖርኩትኝ አገልግሎት የበለጠ ተሐድሶ ላይ አንድ ሆነን ብናገለግል በጣም ውጤታማ እንሆናለን ብዬ ተሐድሶን ለአራት ጊዜ ሰብስቤያለሁ። ተሐድሶን ራሴ ነኝ።
አብዛኞቹ ሰዎች የሚያውቁ ከጥቂት ጊዜ በኋላ ደግሞ ይህን የተሐድሶ አገልግሎት ስታገለግል እንዲሁም ደግሞ ከኦርቶዶክስ ቤተክርስቲያን አለባበስ ጋር በተያያዘ ለብሰህ ስታገለግል እናያለን። ቲክቶክ ላይም ሌሎች ላይም አይተን እናውቃለን። እና ተሐድሶ ምንድን ነው? እስኪ ተሐድሶ
እውነት ነው። በሱፍ ነው ብዙ ሰዎች አገልግሎቴን የሚያውቁት እና ሱፍ መልበስም ካባ መልበስም ወዘ
ነገር ትንሽ በእርግጥ የተሐድሶ አገልግሎት የሚባል እንደዚህ እንሰማለን አሉ ሌሎችም። እና ተሐድሶ ምንድን ነው? የተሐድሶ ዓላማስ ምንድን ነው? ዓላማው ምንድን ነው?
ጽዮን ቲቪ ኢትዮጵያ።